ኡስታዝ፣ ሌላኛው በጣም የሚታወቁበት በተለያዩ ሚዲያዎች ላይ አሁን ቅድምም ከካሜራ በፊትም ስናወራም ነበርና ሰዎች የሚዲያውን ተጽዕኖ በደንብ የተረዱ አንዳንድ ኡስታዞች በደንብ እየተጠቀሙበት ነው። በተለይ ፈሳዱ በጣም እየተስፋፋ ያለው በእነዚህ በሚዲያዎች ነው እና ያንን ግን ለመመከት ተው ብቻ ሳይሆን ሚዲያው ላይ ደግሞ ኸይር ነገራቶች መሰራቶች አሉ።
መሳተፍ
እንደው የተቀላቀሉበትን ሂደት በምን አይነት መልኩ ነው እስቲ ለሌላው አሁን ለዚህ አብሮት ላለ ሰው ብቻ ሳይሆን ለሌላው ሰው እንዲደርስ ዳዕዋዎት ምን ነበር የሚጠቀሙት የነበረው ክስተቱን እንዴት ያስታውሳሉ?
እንግዲህ ሚዲያው እያደገ ነው የመጣው። ገና እኛ ስንመጣ አካባቢ ላይ ወክማን ነበረ ያለው። በወክማን ይቀረጻል። ኢንተርኔት ምናምን social media የምትለው ያሁኑ ወሬ አልነበረም በዛ ሰዓት።
ስልክም አይታሰብም ነበር።
ስልክም የለም። ሞባይል መያዝ ትልቅ የሀብታምነት መገለጫም ነበር ከመጣ በኋላ እንኳ ማለት ነው። ትልቅ ጠፍራ ነው ዓለም ላይ ያለውና ማለት ነው። በዚህ በሚዲያው በኩል በወክማኑ ዘመን ያው የነበሩት መሻይኾች ከኛ በፊት የነበሩት እነ ሼኽ መሐመድ ወሌ፣ እነ ሼኽ ሰዒድ፣ ሌሎችም መሻይኾች በጣም በብዛት ይቀርጹ ነበር ደርሶችን። እኛም ከገባን ያው ይቀረጽ ነበር ማለት ነው። ያን ጊዜ አትሞ እና አደራጅቶ እንዳሁኑ ለህዝብ ማቅረብ ወይም በኋላ የመጣው የሲዲ አይነት ስራ አልተለመደም፣ አልነበረም። ዝም ብሎ ማንም ሰው ወክማን ያለው ሰው ያነፋነፈም ቀርጾ ይሄዳል። በዚያ ውስጥ የተወሰኑ ድሩሶች ተላለፉ ማለት ነው። ከዚያ በኋላ ቪዲዮ ሲመጣ እንግዲህ በሀገራችን ደረጃ እኔ እስከማስታውሰው ተከታታይ ቪዲዮ ሰፊ ነገር የኔ ነበረ መጀመሪያ አካባቢ ላይ የወጣው ያ ሲራ የሚለው ነጃሺ የሰራው ማለት ነው።
ሲራ
ነጃሺ ያው ሲራን ሰራሁኝ፣ 20 ካሴት ነው። ከዛ በኋላ ደግሞ ሱና Audio Visual Production የሚለው ራሴ መስርቼ ራሴ ደርሶች record ሆነው ለሰው ማገልገል አለባቸው የሚል ያው የሚዲያውን ተጽዕኖና አስፈላጊነት አምኜበታለሁ።
ተረድተውታል።
ደርሱ የት ሀገር ሄዶ የድሮ ወክማን የቀረጿቸው እንትኖች አውሮፓ፣ አሜሪካ ሄደው ሰው ላይ ተእሲር እንዳደረጉ ተረዳሁ። ከዛ በኋላ እኛ በዚህ መስክ መስራት አለብን። እኛ የምንቆየው ትንሽ ጊዜ ነው። ይሄ ደግሞ የሚያገለግለው ረጅም ጊዜ ነው። እኛ አቅማችንን እንስራ። ከኛ የተሻለ ዑለማም አላህ ያመጣል፣ አሁንም አለ። ግን ሰው የአቅሙን ያክል ወርወር ማድረግ ይገባዋል በሚል ወደ ተውሲቁ ገባን። በዚህ ሂደት ላይ ያለን ነው እንግዲህ ሁሉም ወጣቶች እንግዲህ የቀረጻውን ጉዳይ በተጠናከረ መልኩ ገብተውበት አንድ ሰውራ ወይም revolution ሆኖ የሲዲ እንትን የነበረው ማለት ነው። ከዛ በኋላ ቴሌቪዥን መጣ። ቴሌቪዥኑም ሲመጣ ትንሽ የማያደፋፍሩ ተጨባጮች ነበሩ። ሀገር ውስጥ ያለው ነገር አፈን ያለና አስፈሪ አስጨናቂ ስለነበረ አፍሪካ ቲቪ ሲከፈት ራሱ ብዙ መሻይኾች ለመቀላቀል የከፈተው አንድ አካል ነው።
የሚከብድ ነው።
እኔ ሄጄ ማውራት የመጣ ይምጣ አላህ ያመጣውን እድል ጥሩ አልነበረም።
ፖለቲካው ጥሩ አልነበረም።
አየሩ ወጥተህ ስገባ በሰላም እገባለሁ ብለህ ማመን የሚያሳቅቅህ ወቅት ነበር። ቢሆንም ግን ይህን እድል አላህ ሰጥቶን አንተውም በሚል ሄድኩኝና ተቀላቀልኩኝ በአፍሪካ ቲቪ ፕሮግራሞች ላይ። እሱም እንግዲህ የራሱ የሆነ አስተዋጽኦ አድርጎ ሊሆን ይችላል ብዬ ተስፋ አድርጋለሁ።
እንደው ወደ ኡስታዝ ኢብራሂም እመጣለሁ። ከዛ በፊት ከሱ ጋር የሚያገናኝ አንድ ነጥብም አለ። ይሄ ሁሉ ዓመት እንግዲህ የተለያዩ ሀገር ከቆዩ በኋላ እዚህ መጥተው ከሚዲያው ስራ ጎን ለጎን ደግሞ ተተኪ የማፍራት ቅድም ብሏል ሼህ መሐመድ ወሌ የሚሰሩት ስራ ነበር። እዛው መድረክ መስጠት አንድ አጀንዳ ነው እንዳለ ሆኖ ደግሞ ተተኪን ማፍራት አንዱ ስራ ነውና እዚህ የከፈታችሁት የማዓድ ሱና ወይም ደግሞ መርከዝ አለ፣ ማዕከል አለና እንደው እንዴት ተመሰረተ? ከዛ በኋላ አሁን ስላለበት ሁኔታ ኢንሻአላህ ኡስታዝ ኢብራሂም ጋር እመጣለሁ። ያው ሙዲሩም
እሺ፣ ማዓደ ሱና በዚህ መልኩ ሳይሆን እንደው አንድ የደረሳው ክፍል እዚህ ሀገራችን ላይ ዳዕዋው ጥሩ ጉዞ ተጉዟል። ግን ጥሩ ያልሆኑ ነገሮች ደግሞ በጎን የተፈጠሩ አሉ። እንደኔ ግንዛቤ ማለት ነው። አብዛኛው በዳዕዋው ላይ የተሰማራው ወጣቱ ነው። ወጣቱ ጥሩ ፍላጎት አለው፣ ፍቅር አለው፣ አንደበት አለው፣ ጥልቅ እውቀት ግን የለውም። ስለዚህ በዳዕዋው ላይ በጥሪው ላይ ጥሩ ሚና ይጫወታል ወጣቱ። የከተማው ሰው ስለሆነ አንደበቱም አለው፣ ልምዱም አለው፣ መድረክም ይደፍራል። ገጠር ላይ ዒልም የሚቀሩት ደግሞ ደረሶች አሉ። በጥልቀት ይቀራሉ። የሚጎሏቸው ዘርፎች ቢኖሩ ግን ለሰው ለመንገርና ለማስረዳት ይቸገራሉ። አንደበትንና ይህን ክህሎቱን ጥበቡን ከእውቀቱ ጋር ማገናኘት ድልድይ መሆን፣ የጎደሉትን አሟልተን ስራ የሚሰራ ሰው መፍጠር ግድ እንደሆነ ይሰማኝ ነበር።
ማጣፈጫ ነገር ያስፈልገው ነበር ማለት ነው።
አዎ፣ ያው ዒልሙም እዛ የቀሩት ነገር ያው ፊቅህ ይቀራሉ፣ ነህው ይቀራሉ፣ ተፍሲር ይቀራሉ፣ ሐዲስ፣ ኡሱል፣ በላ የተለያዩ ነገሮች እዚህ ደግሞ አዲስ አበባ መቅራት ያለባቸው ነገር አለ። በዒልሙ በኩልም የሚጎላቸው ነገር አለ፣ ግድ መውሰድ ያለባቸው። እንደገና ደግሞ በተቃፋው በኩል ኮምፒውተር ጋር መተዋወቅ አለበት። በኮምፒውተር ዘመን ኮምፒውተር የማያውቅ ሰው እምይ ነው ተብሎ ነው የሚገለጸው እና ያንን መተዋወቅ አለበት። እንደገና ኸጣባ መልመድ አለበት። ዝም ብሎ የሆነች ወረቀት ብቻ ይዞ መንበር ላይ ወጥቶ እሷኑ ያነባል። ፊት ለፊቱ ያለው ሰው ሰማ አልሰማ፣ ተረዳ አልተረዳ የማይገነዘብ አይነት ኸጢቦች አሉ። እውቀት አንሷቸው አይደለም፣ ክህሎት አንሷቸው ነው፣ ጥበብ ነው ያነሳቸው። ሁለቱም ማገናኘት እንችላለን፣ ድልድይ ሆነን እውቀቱና ጥበቡን። ስለዚህ አላህ ሀገሬ ከመለሰኝ ኢንሻአላህ እንዲህ አይነት ነገር ያስፈልጋል የሚል ነበረኝ እዛ እያለሁና እዚህ ከመጣሁ በኋላ በትንሽ ቁጥርም ቢሆን ልጀምር ብዬ በአምስት ሰው ለመጀመር አሰብን። አካባቢው ያሉ ጀሞ አካባቢ ያሉ አንዳንድ ሰዎችን እንደ ገጠሩ በቃ ቀላቢ ያዝልኝ፣ አንተ አንድ ደረሰ፣ አንተ ያዝ፣ አንተ አንድ ያዝ በሚል ጀመርን። እንደዛ አይ ቀላቢ ከምንይዝማ እንደውም ነፈቃቸውን እንስጣቸውና ለአምስቶቹ ቤት እንከራይ ወደሚል ሀሳብ ተሸጋገረ። አይ ለምን አምስት እንደውም ከፍ ለምን አናደርገውም ወደሚል ወጣ። ካሪኩለም ቀረጽን በደንብ አድርገን እነሱም በደንብ ሊያበቃቸው የሚችል ኢጃዛ ተሰጥተው ሲወጡ በሄዱበት ቦታ ላይ በዳዕዋም ሆነ በማቅራትም ሆነ በሁሉም መልኩ ብቃት ያላቸውና እንደገና የቀሩት በቃ የማይሉ እንደዚህ አይነት ሰው አንፈልግም። አሁን የተማርኩት በቂ ነው የሚል ሰው የተማረውንም እየቀነሰ ነው የሚሄደው በየቀኑ ያልቃል፣ ይተናል እኮ እውቀት ካላዳበርከው በስተቀር ገና ይቀረኛል ብሎ ራሱ እየገነባ የሚሄድ ሰው ነው የምንፈልገውና እዛ መስመር ላይ ማቆም ነው ያቀድነው።
ያልቃል።
በዚሁ ጀመርና የመጀመሪያው ዓመት ላይ 25 ተማሪ ተቀብለን ያው ጀመር። አሁን 50 ተማሪዎች አሉን።
ምን ያክል ጊዜ ሆነ?
ቀጣይ ሶስተኛ ዓመት ላይ የመጀመሪያውን ዱፍዓ እናስመርቃለን።
ኸይር እንግዲህ በጣም ጥሩ ፕሮጀክት ይመስለኛል። ኢንሻአላህ አላህም የተሳካ አድርገው። ምክንያቱም እንዳሉት ተተኪዎች መፍራት አለባቸው። ተናጋሪና ደግሞ እውቀት ያለውም ሰው እንዳሉት ቃሉም ጥሩ ቃል ይመስለኛል። አክቲቪስትም ስፔሻሊስትም ደግሞ እየተለየ ሲሄድ ሁሉም የራሱ ሚና ሲይዝ ጥሩ ውጤት ይመጣል ብለን እናስባለን። እንደው ስለ ማዕድ ሱና ወይም ስለ ሱና መርከዝ ማዕከል ከማውራታችን በፊት ኡስታዝ ስለ ሼክ መሐመድ ሐሚዲን ምን አይነት እንደው ስለሳቸው ምን የምትገልጸው የምትሰጠው ሀሳብ አለ?
ስለ ሼህ መሐመድ ሐሚዲን ማውራት ማበላሸት እንዳይሆንብኝ እሰጋለሁኝ። ሀቂቃ እነሱን የሚገልጻቸው እንደነሱ ያለው ሰው ቢሆን የተሻለ ነው ብዬ አስባለሁ። ካልሆነ ግን ማበላሸት ነው የሚሆነው። ግን ዝም ብሎ እንደው ለማንጸባረቅ ያክል እኔ ሼህ መሐመድ ሐሚዲን ማውቃቸው አዲስ አበባ ሳልመጣ ገጠር ቂራት እየቀራሁ እያለ ባለሁበት ሰዓት የነሁ ቂራት ጨርሼ ሐዲስ ለመቅራት ባኮ የሚባል ከተማ ሼህ አብዱላ ያሲን አሁን አስኮ አካባቢ ያሉ አሉ። እነሱ ጋር ሄደን ጠየቅናቸው። ከሸሪኮቼ ጋር ሶስት ነበር፣ አብዱራሂም እና እንድሪስ የሚባል ጓደኞች አሉ። ሄደን ጠየቅናቸው። ካሁን በኋላ ሄደን ተፍሲር ሐዲስ ብንቀራው ማን ላይ ቢሆን ጥሩ ነው፣ እንደው ለአቂዳም ለመንሃጅም ለፊቅህም እንደው ጥሩ ነገር ሊያስገነዝብ የሚችል ሰው ብለን ስንጠይቃቸው ወላሂ በአሁኑ ሰዓት ማውቀው የለም አሉ። ምናልባት አዲስ አበባ ሄዳችሁ አንድ መሐመድ ሐሚዲን የሚባል ሰው አለ፣ እሱ ጋር ብትቀሩ የተሻለ ይመስለኛል አሉ። እኛ ደግሞ ገና አዲስ አበባ የሚል ምንም ዝግጅቱ ምንም የለም ነበር፣ ያን ገና ነው ጨርሰን ነው። ከዛ ተጻፈ እዛ ወዴት አቅጣጫ መዞር እንዳለብን ነገሮችን ተርቲብ ማድረግ እንዳለብን ጀመር። ከዛ ጀምረን ያው ወደ አዲስ አበባ እንደመጣን ቀጥታ እሳቸው ጋር የጀመርነው ያጎነበስ ነው ማለት ነው።
መች ጊዜ ታስታውሳለህ?
አዎ 1993 ላይ ነው አዲስ አበባ የመጣነው።
93 ባኮ ድረስ ስማቸው ነበረ ማለት ነው ሼክ።
ከዛም አልፏል። ያው እኛ እዛ የደረሰን እዛ ሆኖ ነው እንጂ ከዛ ያልፋል በመሰረቱ ሀቂቃ።
Okay፣
ምክንያቱም አንዳንዴ ሀቂቃ አንድ ሰው ስሙም ማግነንም ምንም ሳይሆን የምታደርገው የሰውየው ማንነት በራሱ አላህ እንትን ይለዋል፣ እንዲሰራጭ እንዲስፋፋ ያደርገዋል። እንዲጠቅም ሲፈልግ የሆነ አሻራው እንዲበቅል ሲፈልግ አላህ በራሱ ጊዜ እሱ ምንም ላያውቅ ይችላል። እሱ ተኝቷል። እዚህ ግን ስራ ቅድም ኡስታዝ እንዳሉት እዚህ ጋር በካሴት በሆነ ነገር በጽሁፍ ትሰራለህ። ስራ ግን አሜሪካ፣ አውሮፓ፣ ቻይና ስራ ሰው ሊለውጥ ይችላልና እዛ እኛ ስንሰማ እኛ ምንም ያውቅ እንደውም አስታውሳለሁ።
ትክክል ነው።
ይሄን ጊዜ አዲስ አበባ ጉዳይ መጥቼ ወንድሜን ለሳዑዲ ለመሸኘት መጣሁኝና ሸውጀሪ መስጊድ የሆነ ኮርስ ነበረ ለደረሶች ሰጥተው ሲወጡ ከሽፍ ላይ የሆነች ቤት አለችና ግጥም እዛ ሸዎች ሁሉ ከብዷቸው ነበረች አንድ ግጥም ሸዎች ሁሉ በቃ ስንጠይቅ ስንጠይቅ አልገባቸው አስታውሳለሁ። ጠይኳቸው እዛ ሲወጡ ማለት ነው። ከዛ እሷን ነገር እሷን ይዤ ሄድኩኝ ወደ ክፍለ ሀገር።
ማንም ሰው ያልነገረኝ እና እንዲህ አይነት ነገሮች አሉ። ሼህ መሐመድ አህመድ ማለት ሀቂቃ ለእኔ ብቻ ሳይሆን ለዚህ ለኢትዮጵያ ሕዝብ አጠቃላይ ባለውለታ ናቸው። እንደ ሼኽም እንደ መካሪም እንደ አባትም በአጠቃላይ በጥሩ መስመር ላይ ሰው እንዲሰማራ የሚያደርጉ ሰው ናቸው።
ሁሉም ቢጠየቅ በተመሳሳይ እንደዚህ አይነት ሀሳብ እና እንደው እስቲ ኡስታዝ አሁን ቅድም ስናነሳው ነበረ፣ ይሄ የሱና ማዕከል ወይንም ደግሞ መርከዝ ትልቅ ስራ ነው ወይም ደግሞ ትልቅ ፕሮጀክት ነው።
እንደው የተሻለ
ሐቂቃ የሚፈለገውን የታሰበበትን ዓላማ ከተሳካ ሀገራችን ላይ ትልቅ ለውጥ ማምጣት የሚችል ማዕከል ነውና እንደው አንተ እዚህ ቦታ ላይ እጩ ሆነ ከእሳቸው ጋር ይህንን ፕሮጀክት ለማስቀጠል አንድ አካል በመሆን ምን ይሰማሃል?
እኔ ለመርከዙም ሆነ ለማዕሀዱ መጀመሪያ ስለ ማዕሀዱ ትንሽ ለማለት ያክል ይሄ ማዕሀድ እኔ ወንድምና እህቶቻችን በአጠቃላይ ኢትዮጵያውያን እንደው እንደ ቀላል ተቋም እንደ ዝም ብሎ የመንደር መርከዝ ማዕሀድ አድርገው ማየት የለባቸው። ሀቂቃ እንደ ሀገር ደረጃ የመጀመሪያና ብርቅዬ ልዩ የሆነ ተቋም ነው። ይሄ በተጨባጭ መጥቶ ማየት ይቻላል። ምክንያቱም አንደኛ ሼህ መሐመድ አህመድ ናቸው የመሰረቱት፣ በቀላል የሚታይ ነገር አይደለም። ሁለተኛ ደረጃ ደግሞ እየተሰራ ያለው ስራ እንደው በአካል መጥተው ቢጎበኙ ደስ ይለኛል። በመጀመሪያ ደረጃ ኡስታዝ ጋር ደውለው ይምጡና ይዩት። ወላሂ የመንፈስ እርካታ ያገኙበታል በእርግጠኝነት። አሁን ውስጥ ላይ ያደረው መበሳጨት እንደው ይሄ ዑለማ እየተመናመነ ዱዓት እየተመናመነ በፈሳድ በምናምን በወንጀል ይሄ የዘቀጠ ማህበረሰብ የሚታየው ችግር እዛ ስትመጣ የሆነ ደስታ ይሰማል።
ውጭ የሚታየው ነገር
በእርግጠኝነት የመንፈስ ፈውስ ታገኛለህ። ስለዚህ መጥተው ቢዘይሩ ደስ ይለናል ብዬ አስባለሁ በመጀመሪያ ደረጃ። ከዛ በመቀጠል ማዕሀድ የተቋቋመበት ዋናው ዓላማ ምንድነው? ኢትዮጵያ ላይ ቅድም ኡስታዝ እንዳሉት የዑለማና የዱዓት እጥረት በጣም አለ። በጣም እንደሚታወቀው ስንት ሚሊዮን ነው ሙስሊሙ? እንደው ከ50 ሚሊዮን በላይ ነው በታች እንኳን ባይሆን። ለዛ ሁሉ ስንት ዑለማ አለ ኢትዮጵያ ላይ ብለህ ብታስብ በጣት የሚቆጠሩ ናቸው። ስንት ዱዓት አሉ በሚገባ ቋንቋ በዘመናዊ ለህዝቡ በሚመጥን መልኩ የሚያቀርብ ማን ብትል የለም። ከስንት አንድ የምታቀርበው። እነዛም ደግሞ በተቋም ደረጃ የወጡ ሳይሆን ተፍጨርጭረው በራሳቸው ወጥተው ወድቀው ምናምን የወጡ ናቸው የምጠቅሳቸው ራሱ እነዚህ ዑለማዎች። በተቋም ደረጃ ግን ኪታብ ተገዝቶላቸው ተቋም ማደሪያ ተዘጋጅቶላቸው ሁሉ ነገር ተሟልቶ በዚህ ደረጃ የደረሱ ማንም የለም። ማንም አልቻለም። እነ ዶክተር ጀይላን በል እነ ሀጂ ወሌ በላቸው ድሮቹ እነ ሼህ መሐመድ ሐሚድ አሁን ቀሪያ ብለው ጫማ በባዶ እግር ሄደው ለፍተው ነው እዚህ የደረሱት። በተቋም ደረጃ ተደግፈው ደግሞ ኪታብ ተሰጥቷቸው ሁሉ ነገር ተሟልቶላቸው ሲሆን ደግሞ ኪታብ ምን ያክል ስራ ይሰራል ብለህ አስብ።
ኮምፒውተር ተመቻችቶ
ቀላል አይደለም። እና እነዚህ ሰዎች ሲመጡ እዚህ ለመግባት መስፈርቱ ምንድነው? ገጠር ያለውን ኪታብ የሚቀራው መጨረስ አለባቸው። አላማችን ምንድነው? እኛ ዳኢ ማፍራት ወይም ዓሊም ብቻ ማፍራት ሳይሆን እንደ ዳኢ የሚያገለግል እንደገና ደግሞ ሙፍቲም ሆኖ ለይሰ ተራ ዓሊም አይደለም፣ ሙፍቲ በዓለም አቀፍ ደረጃ እንደ ሼህ መሐመድ ሐሚድ ማለት ነው። ዓለም አቀፍ ደረጃ ዓሊም ሆኖ ህዝብ በፈትዋም በዒልሙም በሁሉም ዘርፍ ህዝብም በደንብ በሚገባ በዘመን ቋንቋ ማለት ነው የመሰረቱንም ይዞ ዘመናዊነትም ተላብሶ የሚያገለግል ሰው ማፍራት ስለምንፈልግ መስፈርቱ ከባድ ነው። ያው ሁሉም ሊያውቀው እንዲገባ ሁሉም የፈለገ ሰው ሊገባ አይችልም።
አሁን 50 ይዛችኋል ማለት ነው። በዚህ ሂደት 50 ተማሪ ይዛል።
25 ዓመት 25 ተማሪ አንድ ዓመት አለፈ። በአንድ ዓመት ተማሩ። 3 ዓመት ነው የሚቆዩት በመሰረቱ ከኛ ጋር 3 ዓመት አዳሪ ኪታባቸው እኛ ጋር ነው፣ በነፃ ነው የሚሰጣቸው። የሚቀሩት ኪታብ ሁሉ በአጠቃላይ በነፃ ይሰጣሉ። እዛ ላይ ይጽፉበታል፣ ምን ይሉበት ይዘውት ይሄዳሉ በኋላ ማለት ነው። ቀለባቸው እኛ ጋር ነው። ሕክምናም ካስፈለገ ያው አንዳንድ ጊዜ ወደ አገር ቤት ሲሄዱ transportation የመሳሰለ ቤት ሁሉ ነገር everything ከኛ ጋር ነው የሚቻለው። ይሄን ማን ነው የሚሸፍነው የሚል ጥያቄ ሊነሳ ይችላል። ይሄን የሚሸፍኑት ወንድሞች ናቸው። ባጭሩ ኢትዮጵያ እኛ አካባቢ ያለው ኡስታዝ የሚያውቋቸው ይመጣና አንዱ ኪታብ ይሸፍናል፣ አንዱ የቀለባቸውን ይሸፍናል፣ አንዱ የአስተማሪ ደሞዝ፣ አንዱ የቤት ኪራይ። በቃ በዚህ እስካሁን ድረስ ያለው ወደ ውጭ ጭራሽ ዙረን አናውቅም ወደ ውጭ ሀገር እና ሰብስበን ደግሞ እንደዚህ የሆነ መዋጮም ካልሰበሰብን በዚህ በደረጃ ማለት ነው ምንድነው የምናደርገው? በቃ ሰዎችን ነገርናቸው በተናጠል በተወሰነ መልኩ ይመዘገባሉ። አባላቶች አሉ።
አባል አሉ።
የአባላቶች እንትን ፎርም አዘጋጅተናል። 100 ተነስ ከ100 ጀምሮ ከዛ በላይ እስከ 200 እስከ 1000 የሚሰጡ ሰዎች አሉ።
ሁሉም የየአቅሙን
በቋሚ የየአቅሙ ደብተር አለ፣ በዛ ይሰጣሉ። በዛ እስካሁን ድረስ አልሐምዱሊላህ ይችላል።
መመዝገብ እንችላለን። እኛም በጣም ጥሩ ነው።
አልተመዘገብም።
እኔ እንኳን ተመዝግቤያለሁ። ምናልባት ተመልካቾች ይሄን ሀሳብ ማንሳታቸው አይቀርም። የሚገኘው ይመስለኛል ጀሞ 3 ሰይድ ያሲን መስጂድ አካባቢ ላይ ነው። ያው እናንተ ጋር ቀጥታ ከደወሉ፣ በተለይ ኡስታዝን ቀጥታ ከደወሉ ሁሉም ማግኘት ይችላል ብዬ አስባለሁ። ጥሩ እንትን ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን አፍሪካ ሾው ዛሬ ከስቱዲዮ ወጥቶ በሼክ መሐመድ ሐሚዲን መኖሪያ ቤት ውስጥ ነው ያደረግነው ያለነው። እስካሁን ስናወራ የነበረው ሁሉ እውቀት ተኮር ነው። ምክንያቱም የመጣ ነው አዋቂዎች ቤት ነው፣ ዑለማዎች ቤት ነው። ዓሊም ጋር መተን ደግሞ የምናወራው ስለ ዒልም ካላወራን ወይም ደግሞ ሰፊ ትኩረት ካልሰጠን ስለሌላ ነገር አንሰጥም። ከዒልሙም ደግሞ ከግለሰብ ዒልምም ደግሞ አልፈን ስለ ማህበረሰብ ዒልምም ኡስታዝ ኢብራሂም እንግዲህ በጥሩ ሁኔታ አንስቶልናል። እስቲ ኡስታዝ እንደው አሁን ጨዋታም እናድርገውና የተወሰነች ነገር በልጅነቶት ዒድን እንዴት ነበር የሚያከብሩት?
የሀገር ቤት ዒድ የራሱ የሆነ ጣዕም አለው፣ ይለያል። አሁንም አዲስ አበባ ከመጣሁ እኔ ረመዳን አሽር አልአዋኺር ሀገር ቤት ነው የማሳልፈው።
አጃይብ ሰው ኡምራ ይሄዳል።
ዑምራ ከቻልኩ እሄዳለሁ፣ ወይ መካ ወይ ወሎ ነው።
አጃይብ ለምን ይመርጣሉ ይሄንን?
ለምን እመርጣለሁ? ቢአው environment ኡ ያ የገጠሩ ያደግንበት ወስዋስ የለውም።
ንጹህ ነው። ዱዓ ለማድረግ፣ ቁርአን ለመቅራት፣ የተለያየ ነገር ለመስራት ከዚህ አሁን ያለነው ከብልጭልጩ ከቴክኖሎጂው ጋር ነው ያለነው። አንዳንዴ ወጣ ማለት ያስፈልጋል ከሱ ተፈጥሮ ጋር ገለል ብለህ።
ትክክል
ከዛ ተጨማሪ ደግሞ ያ ማህበረሰብ የወለደን ያሳደገን ያስተማረን ማህበረሰብ ነው። ሐቅ አለው ከኛ ላይ፣ ልንዘይረውም ይገባል፣ ልናስተምረውም ይገባል።
ትክክል ትክክል።
At least በዚህ በ العشر الأواخر እኛ እዛ ስንሄድ ይመጣል ህዝቡ።
አይዋ
አባታችንም በነበሩ ጊዜ ከዛም ወዲህ ያው ይመጣል ህዝቡ፣ ዑለማውም ይሰበሰባል። ብዙ የዒልምና የዳዕዋ ስራዎችን እንሰራለን።
አሸር አልአዋኺር ዒባዳውን ብቻ የግል ዒባዳውን ብቻ ሳይሆን ትምህርቱንም
العشر الأواخر ዒባ አይደለም እሱ ብቻ ሳይሆን ትምህርትም አለ፣ ዘመድ ታገኛለህ። ብዙ ፈዋኢድ ስላለው ዒድ አብዛኛው እኔ እዚህ አላሳልፍም፣ እዛ ነው የምሄደው። ናዲር ነው ወይ መካ ከሄድኩኝ ዑምራ ከሄድኩ ሄድኩኝ፣ አለዛ እዛ ነው የምሄደው።
አይዋ
እና አካባቢው ደግሞ ኹጥባም አደርጋለሁ እዛው
ማሻአላህ
ሜዳ ላይ ወጥተን ዛፉ፣ ወንዙ፣ እንስሳቶች ያሉበት ቦታ ላይ ህዝቡ ተሰብስቦ ባህላዊ የሆነ እንትኖች አሏቸው።
በጣም
ፈረሶቻቸውን ይዘው ከዛ ከዚህ ፈነጠዙ።
የእውነት የደስታ ቀን የውመል ፈርሕ የሚለውም በተግባር ነው የሚያሳዩት ማለት ነው።
ያው በጣም ልዩ የሆነ ጣዕም አለው። አዎ የከተማውም የራሱ እንትን ቢኖረውም ብዙ መሳጅዶች አሉ በእኛ አካባቢ ላይ እና ሁሉም መሳጅዶች ግን ዒዱ ላይ አንድ ላይ ይመጣሉ። ሰፊ ወንዝ አለ። የማዶው ወንዙ ማዶ ያለው ህዝብና ወዲህ ማዶ ያለው ህዝብ ወደ ዒዱ አደባባይ ሲተም መንገዱን ብቻ ስታይ በእግረኛው አለ፣ ፈረሰኛው አለ።
አፍዋጀን።
አፍዋጀን ሲመጣ የሚሉት መንዙማ ነገር አለ፣ ነሺድ አለ፣ ማሊከል ሙሉክ ይላሉና የራሱ የሆነ ለየት ያለ ጣዕም አለው። ከዛ ደግሞ ያው ዒዱ ላይ ሰፊ የሆነ የዳዕዋ ስራ እንሰራለን። ከዚህ አንጻር እዛ ማሳለፍን እወዳለሁ።
እንደው ኡስታዝ መጨረሻም ላይ የሚያስተላልፉት መልእክት ካለ እድሉን ልስጥ። በዚሁም አጋጣሚ ደግሞ የእንኳን አደረሳችሁ መልእክትም መጀመሪያ ላይ ነበር ማድረግ የነበረብኝ። በእርግጥ እንደው እንኳን አደረሳችሁ የሚሉት አካል ሀገር ውስጥም ውጭም ያለ አካል ካለ መጨረሻ እንደ መልእክትም ደግሞ የሚያስተላልፉት በተለይ ከዒልም ጋር ተያይዞ።
እንግዲህ ከዕልም ጋር ተያይዞ አንድ ወቅት ላይ ጎንደር ሄጄ የሆነ መድረክ ላይ ልንቀርብ ስንል ጠየቀኝ አንድ ሰው፣ ኡስታዝ ስንት ዓመት ነው ቂርአት ላይ የቆየኸው አለኝ። አይ እስከ ዛሬ ነው ያልኩት። ቂርአት ላይ አሁን እስካለንበት ሰዓት እሱ ላይ ነው ያለሁት፣ ለቂርአት እንደወጣሁ ነው ያለሁት። ይህንን ያነሳሁት ለሱ እኔ normal የነበረኝን ሀሳብ ነው የነገርኩት። እሱ ግን የተለየ እንትን መልእክት አድርጎ አጋኖ ተናገረ። ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ነው። العلم من المهد إلى اللحد ነው የሚሉት። እውቀት ከአንቀልባ እስከ መቃብር ነው። እዚህ እኔ እውቀት ከመማር ጊዜ አልፏል ወይም አርጅቻለሁ፣ ኃላፊነት በዛብኝ ወዘተ እያሉ የሚሳነፉ ሰዎች ዑዝር አይሆናችሁም ልላቸው እፈልጋለሁ። አሁንም ጊዜው ነው መማር። 50ም ዓመት ሆነ 60ም 70ም ዓመት ሆነ መማር ጊዜው አላለፈም። እንዳንተ አይነት ወጣቱ ደግሞ ብዙ ገና ከዚህ በኋላ ብዙ ነገር ማድረስ ይችላል። ብቻ ፕሮግራም ሰጥተህ መማር አለብህ።
በደንብ
አዎ በተለይ እናንተ ዘንድ እየወጣችሁ መድረክ ላይ እየታወቃችሁ ያላችሁ ሰዎች ተጽዕኖ ፈጣሪነታችሁ ጥሩ ነው፣ መልካም ነገር ነው። ግን በደንብ በእውቀት ደግፉ ትላለሁኝ። ካንተ ልጀምር ብዬ ነው።
በጣም ደስ የሚል ያልተለመደ ነገር እየተማርን ነው። ጥሩ ጥሩ ትምህርት ነው የሚቀለው እዚሁ ነው ቀጥታ። በጣም ደስ የሚል ነው።
ከዚህ ልጀምር ብዬ ነው።
ሽክረን ኡስታዝ። ኢንሻአላህ
እና ልጆቻችንን ደግሞ በደንብ ተርቢያ ማድረግና ማንኛውንም ችግር ማሸነፍ የምንችለው በእውቀት ነው። እውቀት የሌለው ሰው ምንም ዋጋ የለውም። ከሌላው እንስሳ ሰው የሚለየው በእውቀት ነው። ስለዚህ እውቀት ላይ ትኩረት እናድርግ እላለሁ። ዒዱን በተመለከተ የዘንድሮው ዒድ እንደ ወትሮው ዒድ አይደለም። በዚህ በኮሮና ቫይረስ ሰበብ ይኸው እኛ እንኳን ከርቀት ነው እንደ እየተያየን ያለ ነው፣ እንደ ድሮ አይደለም። ይሄ ስለሆነ ዒድ ቀረ ማለት ግን አይደለም። ሶላቱንም በያለንበት በተገኘው ቁጥር በቤታችንም በሰፈራችንም ያው ርቀታችንን ጠብቀን መስገድ እንችላለን። ሌላውንም ከቤተሰብ ጋር የምናሳልፈውን የዒድ ደስታ በሚቻለው መጠን ማሳለፍ እንችላለን። የኛ ዒድ ደግሞ የጭፈራ ዒድ አይደለም። ምንም እንኳን የተወሰነ የተፈቀደ ነገር ቢኖርም ወደ ዒዱ አደባባይ ስንሄድም ተክቢራ ነው።
ሐድ አለው።
ሌላም ጊዜ ዚክር፣ ዱዓ፣ ተክቢራ ነው። የዒባዳ ወቅት ስለሆነ ረመዳን ሲያበቃ ዒባዳ አበቃ ማለት አይደለም። ዒባዳ واعبد ربك حتى يأتيك اليقين ነው፣ እስከ ዕለተ ሞት ድረስ እርግጠኛው ቀጠሮ እስከሚመጣ ድረስ ጌታህን ተገዛ ነው የተባለውና ጸንተን በርትተን በእውቀትና በዒባዳችን ላይ ተግተን እንስራ እላለሁኝ። ለመላ ሙስሊም ማህበረሰብ እንኳን ለ1441ኛው ዓመተ ሂጅራ አደረሳችሁ እላለሁ። ለቤተሰቦቼም፣ ለሚወዱኝ፣ ለመወዳቸው ወንድሞች እህቶቼ ሁሉ እንኳን አደረሳችሁ፣ እንኳን አደረሰን እላለሁ።
በጣም ጥሩ። እኛም ከልብ ነው የምናመሰግነው ኡስታዝ። እንግዲህ ደስ በሚል አቀባበል አብረን ቆይታ አድርገን ያለውትን ነገር ደግሞ ሳይሰስቱ እስከሚያውቁት አላህ እስከገራሎት ድረስ ያሉትን ነገር አካፍለውናል። ከልብ እናመሰግናለን። ወደ ኡስታዝም ልምጣና በተመሳሳይ እንደው እንኳን አደረሳችሁ የምትለው መልእክት ካለ፣ ወጣት ነህና በተለይ ከትላልቅ ዑለማዎች ጋር ብዙ ጊዜ አብረህ ስናይ ሐቂቃ ትልቅ ተሞክሮ ነው። በወጣትነትህ የወሰድከው ብዙ እውቀቶች ብዙ ትምህርቶች አሉ። በአፍሪካ ቲቪም ብዙ ጊዜ ስናይክ ነበርና እንደው ለወጣቶች የምታስተላልፈው መልእክት ካለ፣ እንኳን አደረሳችሁ የምትለው ካለ እድሉን ልስጥህ ኢንሻአላህ።
በመጀመሪያ ደረጃ ለወንድምና ለእህቶቼ በአጠቃላይ ኡስታዝ ቅድም እንዳሉት እኛ ሙስሊም እንደመሆናችን መጠን ኢስላም መሰረቱ በእውቀት ላይ የተገነባ ነው። ቁርአን የሚባል እውቀት አለ፣ ሐዲስ የሚባል እውቀት አለ፣ ፊቅህ የሚባል እውቀት አለ፣ አቂዳ፣ ሲራ፣ ታሪክ። እንደው እያንዳንዱ ሰው ቆም ብሎ ራሱን ቢፈትሽ ቁርአን ምን ያክል ቀርተሃል፣ ምን ያክል ቀርተሻል፣ ሐዲስ ምን ያክል ቀርተሃል፣ ምን ያክል ቀርተሻል። ምናልባት እድሜያችን 25 ዓመት፣ 30 ዓመት፣ 40 ዓመት ሊሆን ይችላል። በእነዚህ ሁሉ ዓመታት ውስጥ ምን ያክል ቁርአን ቀርተሃል ብሎ ሁሉም ራሱን ቢጠይቅ በዒልም በራሳችን ብናነጽ በዒልም ራሳችን ብንኮተኩት ጥሩ ነው ላለሁኝ። ለዛም ደግሞ ጊዜው አላለፈም። ቅድም ኡስታዝ እንዳሉት ሁሉም ሰው ቤት ቁጭ ብሎ ይማር ነው የምለው። ከዛ ባሻገር መላው ሙስሊም ወንድምና እህቶቻችንን የ1441ኛው ዓመት ሂጅራ የኢደል ፈጥር ዓመት በዓል እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ ነው የምለው። ይህን የኮሮና በሽታም ደግሞ አላህ ይጠብቃቸው፣ አላህ ይጠብቀን።
በጣም እናመሰግናለን። ሐሚዲን መካከላችን አለ። ኹጥባ፣ ዳዕዋ፣ ቁርአን ምንድን የትኛው ይሻላል? የቱን ትጋብዘናለህ ለተመልካቾቻችን? ቁርአን ትቀራልናለህ?
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف.
ማሻአላህ። እንኳን አደረሳችሁ የምትለው ካለ እስቲ ለጓደኞች አብረህ ለቁርአን ቤት የድሮ ጓደኞች፣ አሁን በኮሮና ምክንያት ትምህርት ቤትም አትሄድም አይደል? ቁርአን ቤትም ሁሉ ነገር ቀርቷል እና እንደው የምታስተላልፈው ለጓደኞች ባሉበት እስቲ አሁን ተገናኝታችሁ እንኳን አደረሳችሁ ማለት ወይም ዒድን አንድ ላይ ማሳለፍ አትችሉም እና የምትለው መልእክት ካለ እስቲ።
ውድ በትምህርት ቤት አንደኛ የምወደው ጓደኛ ዩሱፍ ነው። ዩሱፍ አብዱሽኩር እንኳን አደረሰ።
ማሻአላህ ከልብ እናመሰግናለን። አላህ ይጠብቀ። ኑህም አለ። ኑህን የት እንጠብቀው? እንደው ከኡስታዝ አንጻር ምንድን ነው የምታስበው አንተስ እንደ ኡስታዝ ወይም ከዛ በላይ ለመሆንስ ምን እያደረግክ ነው ያለኸው?
ኢንሻአላህ የኔ ዓላማ በዒልሙ እስከ ጥግ መሄድ ነው። ኢንሻአላህ አላህ እንደፈቀደው ዓላማዎቼ ቃሪ እና ዓሊም መሆን ነው። ያው ቃሪ ለመሆን እግረ መንገድ አሁን ቁርአን ሂፍዝ ጀምሬያለሁ። 24 ጁዝ አፍዣለሁ። ኢንሻአላህ በቅርብ አኸትማለሁ።
እየጨረስከው ነው ያለኸው?
አዎ፣ ኢልሙን ደግሞ ኢንሻአላህ ከሂፍዙ በኋላ አሁንም ትንሽ ጀማምሬያለሁ። ከዛም ደግሞ ጠንክሬ እቀጥልበታለሁ።
በጣም ደስ የሚል ነገር ነው ሐቂቃ። እንደው እስቲ ሒፍዙም ላይ ነው ያለኸውና በጣም ጥሩ ድምፅ እንደሚኖር ያው አሁን ራሱ ተዋራ ያስታውቃል እና በቁርአን ደግሞ የበለጠ ያማረ ይሆናል ብለን እናስባለን። ቁርአን ጋብዘን እስቲ ኢንሻአላህ።
أعوذ بالله من الشيطان الرجيم. ولقد آتينا داود وسليمان علما وقال الحمد لله الذي فضلنا على كثير من عباده المؤمنين. وورث سليمان داود وقال يا أيها الناس علمنا منطق الطير وأوتينا من كل شيء إن هذا لهو الفضل المبين. وحشر لسليمان جنوده من الجن والإنس والطير فهم يوزعون حتى إذا أتوا على واد النمل قالت نملة يا أيها النمل ادخلوا مساكنكم لا يحطمنكم سليمان وجنوده وهم لا يشعرون.
ሽክረን፣ በጣም ደስ ይላል።
ሁላችሁንም ከልብ ነው የማመሰግነው። በጣም ጥሩ ጊዜ አሳልፈናል። ሁሉም ከዒልሙ ጋር መዛመድ አለበት የሚል መልእክት ነው እንግዲህ ቅድም ከእርሱ የወሰድኩት። ሐቂቃ ትልቅ ስንቅ ወስደናል። ተመልካቾችም እንደተደሰታችሁበት ተስፋ እናደርጋለን። ከዓሊሞች ጋር ዒድን አብረን እያከበርን ያለ ነው። በድጋሚ እንኳን ለ1441ኛው ዓመተ ሂጅራ ዒድ አልፈጥር በዓል በሰላም አደረሳችሁ እያልኩኝ እዚህ ከሼክ መሐመድ ሐሚዲን መኖሪያ ቤት ወደ እናንተ ስናደርስ የነበረውን ቆይታ ያበቃል። በቀጥታ ወደ ስቱዲዮ ነው የምንመለሰው። ለዛሬ እንግዲህ እኔ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد، تقبل الله منا ومنكم صالح الأعمال، صالح الأعمال.
ክቡራትና ክቡራን ተመልካቾቻችን አፍሪካ ሾው ዝግጅታችን እንደቀጠለ ነው። ቀደም ሲል የተከታተላችሁት እንግዲህ ከታላቁ ዓሊማችን ሼክ መሐመድ ሐሚዲን ጋር የተደረገ ቆይታ ነው። በጣም አስደናቂ የህይወት ታሪክ ያላቸው ናቸው። ደረስነት ህይወታቸው በራሱ ተነግሮ የሚያልቅ አይደለም። ሐቂቃ በጣም በተለይ የቤተሰብ ተጽዕኖ ምን ያክል እንደሆነ፣ ቤተሰብ አካባቢ ላይ ያለው የተርቢያ አሰጣጣችን አሁን ላለንበት ደረጃ ወይም ደግሞ መድረስ ልጆቻችን እንዲደርሱን ለምንፈልገው ደረጃ ምን ያክል አስተዋጽኦ እንዳለው እንግዲህ ከሸኻችን ትልቅ ትምህርትን ወስደናል። ይህንን ፕሮግራም በክብር አጋርነት አብረውን እየሰሩ ያሉ ወይም ደግሞ አጋር ሆኖ ይህንን ፕሮግራም እያገዙ ያሉ ድርጅቶች አሉ። በእናንተ በተመልካቾች ስም ልናመሰግናቸው እንወዳለን። የመጀመሪያው የክብር ስፖንሰራችን MK AK Trading ኃላፊነቱ የተወሰነ የግል ኩባንያ ነው። ይህ ድርጅት እንግዲህ የተለያዩ መብራቶችን፣ light ኦችን፣ ፓውዛዎችን፣ የውጪ እንዲሁም ደግሞ የቤት ውስጥ የተለያዩ የመብራት ጌጦችን ጨምሮ የተለያዩ የኤሌክትሪክ አገልግሎት የሚሰጡ የኤሌክትሪክ መሳሪያዎችን እንግዲህ ከኔ ዘንድ ታገኛላችሁ ይላል። MK AK Trading የዚህ ፕሮግራም የክብር ስፖንሰር ስለሆነ ከልብ እናመሰግናለን። ልደታ አካባቢ በሚገኘው AIA ህንፃ ground ላይ ታገኙታላችሁ። የዚህ ፕሮግራማችን የክብር ስፖንሰር ስለሆነ በድጋሚ በእናንተ በተመልካቾቻችን ስም ከልብ እናመሰግነዋለን። ሌላኛው ስፖንሰራችን ቤናሄ ኪድስ ነው። ቤናሄ ኪድስ የተለያዩ የህፃናት አልባሳቶችን፣ ዘመናዊ የሆኑ ለህፃናት ምቾት የሚሰጡ ጫማዎችን፣ ሱሪ፣ ሸሚዞችን እንዲሁም ሌሎች የህፃናት መጫወቻ ቁሳቁሶችን ይዞ እየጠበቃችሁ ይገኛል። ለዒድ የተለያዩ ስጦታዎች ለልጆት መስጠት ከፈለጉ እኛ ዘንድ ይምጡ፣ በበቂ አቅርቦት እንጠብቃቸዋለን እያለ ነው የሚገኘው። በሁለቱም ቅርንጫፎቹ እንግዲህ የተለያዩ የአራስ አልጋዎችን ጨምሮ የተለያዩ አልባሳትን ታገኛላችሁ ይላል። ላፍቶ ሞል ground ላይ እንዲሁም ደግሞ ቤተል አካባቢ በሚገኘው ሳራ የገበያ ማዕከል ground ወይም ምድር ላይ ታገኙታላችሁ። ቤናሄ ኪድስን ከልብ እናመሰግናለን። ሌላኛው የዚህ ፕሮግራማችን ስፖንሰር አልአማና የየቲሞችና የአቅመ ደካሞች መረዳጃ ተቋም ነው። ይህ ተቋም በኡስታዝ አብዱልፈታህ ሙስጠፋ ወይም አቡል የቲም በመባል የሚታወቀው ኡስታዛችን በበላይ ኃላፊነት የሚመራ ተቋም ነው። የተለያዩ ለየቲሞች የሚሆኑ በየጊዜው ዒዶችን ጠብቆ እንዲሁም ደግሞ ከዒድም ውጪ የተማሪዎችን የትምህርት ቁሳቁሶችን ለአቅመ ደካሞችም ደግሞ በተመሳሳይ መልኩ ስራ ማስጀመር እንዲሁም የተለያዩ የኸይር ስራዎች ላይ የምናውቀው ኡስታዝ አብዱልፈታህ ሙስጠፋ የዚህ የመረዳጃ ተቋሙ የበላይ ጠባቂ ወይም የበላይ ኃላፊና መስራች ነው። በዚህ ውስጥ እንግዲህ አብረን ኑና የኸይር ስራን በጋራ እንስራ ይላል። የቲሞችን እንዳብስ እንዲሁም ደግሞ እናልብሳቸው፣ የታረዙትን እናልብሳቸው ይላል። የተጠሙትን እናብላ እናጠጣ እያለ እንግዲህ ወደ ኸይር ስራ እየተጣራ ነው የሚገኘው። በቅርቡ እንግዲህ ትልቅ መሬት ገዝቷል ኡስታዝ አብዱልፈታህ ሙስጠፋ ወጣቶችን እንዲሁም የተለያዩ አህለል ኸይሮችን በማስተባበር እዚህ ቦታ ላይ እንግዲህ ትልቅ የየቲሞችና የአቅመ ደካሞችን መንከባከቢያ ማዕከል ለመገንባት እንቅስቃሴ ላይ ይገኛል። ኑ በጋራ አብረን የየቲሞችን ችግር የአቅመ ደካሞችን ችግር እንቅረፍ እያለ ይገኛል። ኡስታዝ አብዱልፈታህ ሙስጠፋን ወይንም አልአማና የቲሞች መረዳጃ ተቋም ይህንን ፕሮግራም ስፖንሰር ስላደረገ ከልብ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን እንግዲህ ዒዱን ምክንያት በማድረግ አፍሪካ ሾው ዝግጅታችን እንግዶችን ወደ ስቱዲዮ ሳይሆን ያሉበት ቦታ ድረስ በመሄድ አቅም በፈቀደ መልኩ የተለያዩ ሀዲያዎችን ወይም ስጦታዎችን ይዞ በመሄድ ከነሱ የህይወት ተሞክሮችንም በመውሰድ በርካታ ትምህርት እንደወሰዳችሁበት ተስፋ በማድረግ ነው እንግዲህ ለዛሬ በዚህ የምንቋጨው። በነገው ዕለት በሌላ እንግዳ በሌላ መሻይኽ ቤት ወይም ደግሞ በሌሎች ዑለሞች ቤት ዝግጅታችን የሚቀጥል ነው የሚሆነው። በተመሳሳይ ሰዓት ነገ እስክንገናኝ ድረስ ለዛሬ በዚሁ እሰናበታችኋለሁ። ፕሮግራሙን በማስተዋወቅና በመምራት ሙባረክ አደም አብሬያችሁ ቆየሁኝ። ከካሜራ በስተጀርባ እህት ነኢማ በድሩ እንዲሁም ደግሞ ወንድማችን ጀማል አህመድ ፕሮግራሙ ያማረን ምስልና ድምፅ እንዲኖረው የበኩላቸውን ርብርብ እያደረጉ ይገኛሉ። በእናንተ በተመልካቾቻችን ስም ከልብ እያመሰገንን በነገው ዕለት እስክንገናኝ ድረስ በዚሁ በድጋሚ ተሰናበትኳችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ዒድ ሙባረክ።